የብሔራዊ መረጃና ደህንነት አገልግሎት መግለጫና ስምሪት፣ የፕሮፌሰር ብርሃኑ ነጋና የዶክተር በለጠ ሞላ ሙግት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የብሔራዊ መረጃና ደህንነት አገልግሎት ስትራቴጂክ እይታውን ካጋጠመው ሀገራዊ የደህንነት ስጋት አንጻር በመቃኘት ውጤታማ የመረጃ ስምሪት ማድረጉን ገለጸ። አገልግሎቱ የ2014 የሥራ ዘመን የግማሽ ዓመት የዕቅድ አፈጻጸም ላይ ጥልቅ ግምገማ በማድረግ በቀጣይ ተግባራት ላይ አቅጣጫዎችን ማስቀመጡን ዛሬ ባወጣው መግለጫ አመላክቷል። በመግለጫው እንዳለው ባለፉት 6 ወራት በአሸባሪው ህወሓት የተሰነዘረው ጥቃት ከፍተኛ ሀገራዊ የደህንነት ስጋት የደቀነባቸው አጋጣሚዎች ተፈጥረው ነበር። ከውጭ ኃይሎች በተከፈተ የተቀናጀ ጫናና ጣልቃ ገብነት የኃይል ሚዛንን ለማሳጣት ሙከራ መደረጉን አስታውሶ በህዝብ ምርጫ ሰላማዊ የስልጣን ሽግግር ለማድረግ ዝግጅት በተጠናቀቀበት ወቅት ሀገራዊ የደህንነት ስጋቱን እንደ መልካም አጋጣሚ በመጠቀም የሽግግር መንግስት እንዲመሰረትና መንግስታዊ ስልጣን በድርድር እንዲያዝ የሚደረግ ግፊት ከመጨመሩ ባሻገር የተለያዩ ታጣቂዎች የስጋት ምንጭ እንዲሆኑ እድል መፍጠሩን አመልክቷል። ተግዳሮቶቹ አጠቃላይ ፖለቲካዊ ውጥረትና የጸጥታ ችግር ቢደቅኑም የብሔራዊ መረጃና ደህንነት አገልግሎት አውዳዊ ሁኔታዎችን በመገምገም ስትራቴጂክ እይታውን ካጋጠመው ሀገራዊ የደህንነት ስጋት አንጻር በመቃኘት ውጤታማ የመረጃ ስምሪት ማድረጉን አስታውቋል። በዚህም የሀገርን ሕልውናና ሉዓላዊነትን ያስጠበቀ ድል መመዝገቡን አብራርቷል። አገልግሎቱ በውስጥና በውጭ ኃይሎች በተቀናጀ መንገድ የተከፈተውን ጥቃት በመመከት ረገድ ለፌዴራልና ለክልል የጸጥታ ተቋማት የመረጃ ማዕከል በመሆን የማስተባበር ሚናውን መወጣቱን ጠቁሟል። እንደ ሀገር ተደቅኖ የነበረውን የህልውና ስጋት መቀልበስ ያስቻለ ውጤታማ የመረጃ ስምሪት መከናወኑንም አመልክቷል። በተለይም የመረጃ ኦፊሰሮችና አመራሮች የስጋት ቀጠናዎች ድረስ ዘልቀው በመግባት መረጃ በመሰብሰብና አመራር በመስጠት ያበረከቱት አስተዋጽኦ ለድሉ የማይተካ ሚና ማበርከቱን ጠቁሟል። አገልግሎት መስሪያ ቤቱ ከወራሪው የህወሓት ኃይል ጋር የተያያዙ የተለያዩ ወታደራዊ ሚስጥሮችን፣ ድብቅ ሴራዎችንና የሽብር እቅዶችን የሚያጋልጡ መረጃዎችንና ሰነዶችን በመሰብሰብ በማደራጀትና ተንትኖ ለሚመለከታቸው አካላት በማቅረብ እንደ ሀገር ተደቅኖ የነበረውን አደጋ እንዲቀለበስ ተቋማዊ ተልእኮውን መወጣቱን የገለጸው መግለጫው ለሽብር ቡድኑ መረጃ ሲያቀብሉ የነበሩ በርካታ ተጠርጣሪዎች በቁጥጥር ስር እንዲውሉም መደረጉን ጠቁሟል። የሸኔና የሌሎችንም ታጣቂዎች እንቅስቃሴዎች ለመግታትም ተቋሙ የመረጃ ስምሪት በመስጠት ሊደርሱ የሚችሉትን ከፍተኛ አደጋዎች ማስቀረቱን የጠቆመው መግለጫው በዚህ ረገድ በተለያዩ የሀገሪቱ አካባቢዎች የሽብር ተልዕኮ ለመፈጸም ሲንቀሳቀሱ የነበሩ በርካታ የቡድኑ አባላት በቁጥጥር ስር መዋላቸውን ገልጿል። የሽብር ቡድኑን የግንኙነት መረብ በምስጢራዊ ክትትል በመለየት በርካታ ተጠርጣሪዎች ላይ መረጃና ማስረጃ በመሰብሰብ በሕግ ተጠያቂ እንዲሆኑ የማድረግ ስራ ማከናወኑም ተመላክቷል። ከውጭ የሚቃጣ የሽብርተኝነት አደጋን በመከላከል ረገድ አልሸባብና አይኤስ የሚያደርጉትን ምልመላ፣ ስርገት፣ ስልጠናና እንቅስቃሴ በተመለከተም መረጃዎችን በመሰብሰብ እርምጃዎች መወሰዳቸውን የብሔራዊ መረጃና ደህንነት አገልግሎት በመግለጫው አመላክቷል። በዚህም 14 የአልሸባብና 36 የአይኤስ የሽብር ቡድን አባላት በቁጥጥር ስር እንዲውሉ ተደርጓል። ህገወጥ የጦር መሳሪያዎችንና የገንዘብ ዝውውርን ጨምሮ የተለያዩ ኢኮኖሚያዊ አሻጥሮችን በመከላከል ረገድም ውጤታማ ኦፕሬሽኖች መካሄዳቸውን አገልግሎት መስሪያ ቤቱ አስታውቋል። በበጀት ዓመቱ የመጀመሪያው የ6 ወራት በተከናወነ ክትትልና ኦፕሬሽን ግምታዊ ዋጋቸውና ወቅታዊ የምንዛሪ ተመናቸው 560 ሚሊዮን ብር የሚያወጡ የተለያዩ ሀገራት ገንዘቦች፣ የኮንትሮባንድ ዕቃዎች፣ ወርቅ፣ አልማዝና ሌሎች በህገወጥ መንገድ ወደ ሀገር ውስጥ ሊገቡና ሊወጡ ሲሉ የነበሩ ቁሶች እንዲሁም 173,132 የተለያዩ ጥይቶች፣ 95 ክላሽንኮቭ ጠመንጃዎች፣ 75 ብሬን መትረየሶች፣ 246 ሽጉጦች፣ 26 መገናኛ ሬዲዮኖችና በሕገወጥ ድርጊት የተሳተፉ 177 ሰዎች በጸጥታ ኃይሎች በቁጥጥር ስር እንዲውሉ መደረጉንም እንደ አብነት አንስቷል። በተጠናቀቀው ግማሽ የበጀት ዓመት በአንድ በኩል ፕሮፌሽናል፣ ትውልድ ተሻጋሪ፣ ዘመናዊ ቴክኖሎጂ የታጠቀ ብቁ የሰው ኃይል ያለው ተቋም ከማደራጀት ባሻገር ተልእኮን የሚደግፉ ቁልፍ መሰረተ ልማቶች መገንባታቸውን ያመለከተው መግለጫው፣ በቀጣይም የማስፈጸም አቅምን የሚያዳብሩ ስትራቴጂክ ጉዳዮችን በመለየት አገልግሎት መስሪያ ቤቱን የማጠናከር ስራ እንደሚሰራ ጠቁሟል። የብሔራዊ መረጃና ደህንነት አገልግሎት ሀገራዊ አቅምን በማስተባበርና በማቀናጀት ትላልቅ ሁነቶች ሰላማዊ ሆነው እንዲጠናቀቁ የመሪነት ሚና መጫወቱን ያመለከተው መግለጫው፣ ሀገራዊ ምርጫው፣ የመንግስት ምስረታ ስነ ስርዓቱ፣ የተለያዩ የአደባባይ በዓላትና በቅርብ በአዲስ አበባ ተካሂዶ በስኬት የተጠናቀቀው የአፍሪካ ህብረት ጉባኤ ላይ የተደረጉት የደህንነት ስምሪቶች የተቋሙን ስኬታማ አፈጻጸም የሚያሳዩ መሆኑን ጠቁሟል። ብሔራዊ የመረጃና ደህንነት ዩኒቨርሲቲ ኮሌጅ ተቋማዊ ተልእኮውን በብቃት የሚወጡ ባለሙያዎችን በመረጃና ደህንነት ኪነሙያ በማሰልጠን ለስምሪቱ ውጤታማነት ከፍተኛ ድርሻ ማበርከቱን መግለጫው አብራርቷል። ለጸጥታ አካላትና ለተለያዩ የመንግስት ተቋማት ስልጠና በመስጠት በተቋሙ የዳበረውን እምቅ አቅም ማጋራት ከመቻሉም ባሻገር ከተለያዩ የአፍሪካ ሀገራትም ጭምር የመረጃ ኦፊሰሮችንና አመራሮችን በማሰልጠንም ማስመረቁን አመልክቷል። ይህም ወደፊት ዩኒቨርሲቲ ኮሌጁ በአፍሪካ የመረጃ የልህቀት ማዕከል ለመሆን የያዘውን ራዕይ ለማሳካት ጥንስስ መሆኑን ጠቁሟል። የብሔራዊ መረጃና ደህንነት አገልግሎት በቀጣዮቹ ጊዜያት ተለዋዋጭና ውስብስብ ከሆነው ሀገራዊ የደህንነት ስጋት አንጻር አደጋን አስቀድሞ በማወቅ ማስቀረት የሚችል ሁለንተናዊ ብቃት መገንባቱን እንደሚቀጥልም በመግለጫው አመላክቷል። በተለይም ኢኮኖሚያዊ አሻጥር በመስራት መሰረታዊ ፍጆታዎችን ባልተገባ ዋጋ ለመሸጥ ከሚሞክሩ አካላት ጋር በተያያዘ የችግሮቹን ምንጮች በመለየት የሕግ ተጠያቂነት ማስፈን፣ ፖለቲካዊ ችግሮች ወደ ሀገራዊ የደህንነት ስጋት እንዳይሸጋገሩ በመረጃ ስምሪት ማገዝ፣ ከውጭ ሊቃጡ የሚችሉ የብሔራዊ የደህንነት ስጋቶችን በመለየት አስቀድሞ ማክሸፍ የሚያስችል የውጭ መረጃ ስምሪትን ማጠናከርና ወቅታዊ የደህንነት ስጋት እየሆነ የመጣውን የመረጃ ጦርነት የሚመክት አቅም መፍጠር ቀጣይ የትኩረት አቅጣጫዎች እንደሚሆኑ አገልግሎቱ በመግለጫው አስታውቋል። የዶክተር በለጠ ሞላና የፕሮፌሰር ብርሃኑ ነጋ ቆይታ እንደ አቶ ዶክተር በለጠ ሞላ ገለጻ እንዲህ ነው። የተማሪዎችን ውጤት በተመለከተ የሚሰማኝን ለማለት ሀገራዊ ፖለቲካችንና የእርስ በርስ ግንኙነታችን የተበላሸ እስከሆነ ድረስ የትኛውም ጉዳያችን ከችግር የጸዳ እንደማይሆን ይታወቃል። ስለሆነም የተማሪዎች የፈተና ውጤት ወደድንም ጠላንም የትልቁ ችግራችን ነጸብራቅ መሆኑ አልቀረም። ክልሎች ብዙ ተማሪ አሳለፉ ለመባል ብቻ ፈተናዎች ልቅ እንዲሆኑ ያስተባብራሉ። ይሄ በሁሉም ክልሎች በስፋት የታየ ችግር ሆኗል። ድግስ ደግሶ ፈታኞችን መቀበል የተለመደ ሆኗል። ድግሱ ለምን አስፈለገ ከተባለ ሌላ ሳይሆን እንደ ድለላ መሆኑ ነው። ለዚህ ደግሞ አስተዳደሩም፣ ፖሊሱም፣ መምህሩም ሁሉም ተባባሪዎች ናቸው። የፈተና አዘጋጆቹም ሆኑ አራሚዎቹ ከየትኛውም ብሔር ይሁኑ ከሰፊው ሀገራዊ ችግራችን ሙሉ በሙሉ ነፃ ናቸው ሊባል አይችልም። የፈተና መልሶች አስቀድሞ በማህበራዊ ሚዲያ የተሰራጩበትን ጊዜ እናስታውሳለን። ከቅርብ ዓመታት ወዲህ ይህ ችግር ከፖለቲካ ችግራችን ትይዩ ጎልቶ ተስተውሏል። ከሰሞኑ በተለይ የአማራ ክልል የተማሪዎች የፈተና ውጤት ውዝግብ ያስነሳ ችግር ሆኗል። የፈተናዎች ውጤት የተማሪዎችን ትክክለኛ ውጤት አይገልጽም ተብሎ ስለታመነ የክልሉ ትምህርት ቢሮ ሳይቀር ወደ አዲስ አበባ ፈተናዎች ኤጀንሲና ትምህርት ሚኒስቴር ማብራሪያ መጠየቁን የማጣራት ሙከራ ማድረጉንም ሰምቻለሁ። የተማሪዎች ፈተና በአግባቡና ሙያው በሚጠይቀው ስነ ምግባር ካልታረመና ካልተያዘ ይሄ እንደ ሀገር ጨርሰን የወደቅን መሆኑ አይነተኛ ማሳያ ነው። መረጋገጥ ያለበት መሆኑ እንደተጠበቀ ሆኖ አማራ ክልል ካስፈተናቸው ተማሪዎች ወደ መንግስት ዩኒቨርሲቲ የሚገቡት 18% ሲሆን ከኦሮሚያ ክልል 58፣ ከሶማሌ ክልል ደግሞ 74% ነው የሚል ተሰራጭቷል። ይህንን የሚያረጋግጥ official data ይፋ የሆነ ግን አልመሰለኝም። እዚህ ላይ ጉዳዩ የአማራ ክልል አጠቃላይ ውጤት በጣም ዝቅተኛ ስለሆነ ወይንም ጦርነት ያሳለፈ ክልል መሆኑ መታወስ አለበት። የኦሮሚያ ክልልም ይሁን የሶማሌ ክልል ወይንም የሌሎች ክልል ተማሪዎች ውጤት ትክክል አይደለም ማለት ሊሆን አይችልም። የሶማሌ ክልል የተጋነነ ውጤት ነው ለመባል የግድ ከአማራ ክልል ጋር መነጻጸር አለበት ተብሎ አይታሰብም። የአማራ ክልል ውጤትም እጅግ ዝቅተኛ ነው ለመባል የግድ ከሶማሌ ክልል ጋር ተነጻጽሮ መሆን አለበት ብዬ አላምንም። መፈተሽ ያለበት በርካታ ጉዳይ እንዳለ ግን እሙን ነው። ለዚህ ሁሉ ውድቀት ተጠያቂው የትምህርት ሚኒስትር ወይንም ተቋሙን የሚመሩት ፕሮፌሰር ብርሃኑ ነጋ ናቸው ተብሎ ሊወሰድ አይችልም ፈጽሞ። ከላይ እንዳልኩት ይህ ችግር የብዙ ስብስብ ችግሮቻችንና የአስተሳሰብ ድህነታችን ነጸብራቅ ስለሆነ ሰፋ ብሎ መጤን አለበት። ለፕሮፌሰሩ የሚሰማኝን አንስቼና ስህተት ያልኩትን እንዲያብራሩልኝ ጠይቄ ተከራክረን ሳንተማመን ተለያይተናል። የክልሉ ተማሪዎች ውጤት እንዲሁም የሌሎች ክልሎች ውጤት መጤን ያለበት መሆኑ እንደተጠበቀ ሆኖ እስካሁን ማንም ሰው ሲያነሳው ያላየሁትን አንድ ጉዳይ ግን እንዲያብራሩልኝ ጠይቄያለሁ። ይኸውም በጦርነት የቆዩ አካባቢዎች ላይ ለፈተና የተቀመጡ ተማሪዎች ጉዳይ ነው። በተለይ ደግሞ ጦርነቱ የቆየባቸውና በወያኔ ይዞታ የቆዩት የሰሜን ወሎና የዋግ ህምራ ተማሪዎችን ጉዳይ ማንም አካል ጉዳይ ብሎ with sensitivity ያነሳ የፌዴራልም ይሁን የክልል አካል ወይንም የመብት ተከራካሪ አላየሁም። ጦርነቱ መጠነ ሰፊ ጉዳት አድርሷል። በወያኔ ይዞታ ስር የቆዩትም ይሆኑ ተፈናቅለው የቆዩት ተማሪዎች ለመረጋጋትና አንብበው በበቂ ተዘጋጅተው ለፈተና ብቁ ሆነው ለመቅረብ በቂ ጊዜ የሚፈልጉ መሆኑ እሙን ነው። የቤተሰብ አባላትን፣ የቅርብ ጓደኛን፣ የቅርብ ዘመድና ወዳጅን በጦርነት ያጡ ወይንም ተፈናቅለውና በጦርነት አውድ ውስጥ የቆዩ ተማሪዎች ከፍተኛ የስነ ልቦና ጫና ውስጥ መውደቃቸው መታወስ ነበረበት። ፕሮፌሰሩ ሲያብራሩልኝ ክልሉ የተማሪዎችን ቤተሰብና ተማሪዎችን አወያይቶና የመፈተን ወይንም ለዚህ ዙር ያለመፈተን ምርጫ አቅርቦላቸው እንደነበር ነው። በክልሉ በኩል ይህ ስለመሆኑ ግን እርግጠኛ አይደለሁም። ይህንን የሚያደርግ አካል በጦርነት የቆዩ ተማሪዎች አካባቢያቸው ነፃ በወጣ በአንድ ወር ባልበለጠ ጊዜ ውስጥ እንፈተናለን ብለው ቢመርጡም እንኳን በጦርነትና በመፈናቀል የቆዩ መሆናቸውን አስታውሶ በተለይም የክልሉ ትምህርት ቢሮ የ affirmative action ጉዳይን አንስቶ የሚመለከተውን አካል ማስረዳትና መከራከር ነበረበት ብዬ አምናለሁ። እንደ ሰላም ሁሉ ተማሪ ለፈተና ዝግጅት በበቂ ይገኝ ዘንድ በዋናነት የሚያስፈልገው የመዘጋጃ ጊዜ ነው። ተማሪዎች በቂ የመዘጋጃ ጊዜ ሳያገኙም ቢሆን እንፈተናለን ብለው እንደሚመርጡ ይጠበቃል። ሁኔታቸውን their state of mind ማጤን የሌላው በተለይም የሚመለከታቸው የመንግስት አካላቶች ኃላፊነት ነበር። ጦርነት መጣ፣ ጦርነት ሄደ፣ ሰፊ ሰብአዊ ምስቅልቅልም ደረሰ። በዚህ ደረጃ የተማሪዎቹን ሁኔታ ያጤነ አካል ግን አልተገኘም። ሰሜን ወሎና ዋግ እንደ ምሳሌ ቢነሱም ሰፊ የሰላም እጦት የከረመባቸው የወለጋና መተከል አካባቢዎች ተማሪዎችም የሚገኙበትን ሁኔታ አጥኖ በዛው አግባብ treat ማድረግ የሚመለከተው አካል ተጠባቂ ኃላፊነት ነበር። ላነሳሁት ጥያቄ እንደውም የሰሜን ወሎ ተማሪዎች በንጽጽር ከሌሎች የአማራ ክልል አካባቢዎች ተማሪዎች የተሻለ ውጤት አምጥተዋል በሚል መገለጹ ግን ትክክል አይሆንም። እንዲህም ቢሆን እንኳ ጦርነትና መፈናቀል የነበረ መሆኑ እስካልተዘነጋ ድረስ ተማሪዎች ገና ፈተና እንዲቀመጡ ሲደረግ የተወሰነ ጠርዝ በ affirmative action እንዲታይላቸው መታሰብ ነበረበት ብዬ አምናለሁ። ይህ ቢሆን አሁን ካመጡት የተሻለ ያመጡ ነበር ማለት ይሆናል። Affirmative action የሚል ጉዳይ እንዲታሰብና ተግባራዊ ይሆን ዘንድ አካባቢው የግድ በረሃማ መሆን አለበት የሚል ሕግ የለም። እንደሚገባኝ እንደ ሀገር በትልቁ ያጣነው ይህንን sensitivity ነው። ለዚህም ነው ለሀገር መዳን ሲባል ብዙ መከራን የተቀበለው ሕዝባችን ዛሬም በቂ ሀገራዊም ይሁን ክልላዊ ትኩረት sensitivity ያላገኘ በመሆኑ በከፍተኛ ችግር ውስጥ እየዘለቀ የሚገኘው። ውሃና መብራት ዛሬም ድረስ ርቆታል። ዛሬም በስጋት ውስጥ ይገኛል። የወሎ እንዲሁም የወልቃይት፣ የወለጋና የመተከል ተማሪዎችን በምን አመክንዮ ይሆን ዘንድሮን በኩል የፈተና ሚዛን ከአዲስ አበባና ሌሎች ሰላማዊ የሀገሪቱ ክፍል ተማሪዎች ጋር እንዲመዘኑ የሚሆነው? ስህተትን በመጠኑም ቢሆን ለማረም ዛሬም ድረስ ጊዜ አለ። ስህተትን ቀጣይ ላለመድገም ከዛሬ ትምህርት መወሰድ ይኖርበታል። ፈጣሪ ሀገራችንንና ሕዝቦቿን ይባርክ ሲሉ አቶ በለጠ ሞላ ጽሑፋቸውንና ከአቶ ብርሃኑ ነጋ ጋር አሰራር እንዲሁም በሐሳብ ዙሪያ የነበራቸውን ሙግት ይጠቀልላሉ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።